ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 በዚህች ቀን ከ16ቱ ነቢያት አንዱ ታላቅ ነቢይ ሚልክያስ አረፈ። ይህም ነቢይ የእስራኤል ልጆች ከተሰደዱባት ከባቢሎን አገር በተመለሱ ጊዜ የእግዚአብሔርን ትእዛዝ በመተላለፋቸው ገስጿቸዋል። ሁለተኛም ነቋር ስለሆነ መሥዋዕት ስለ አስራትና በኩራት ገስጿቸዋል። በዚህ ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና፣ ርኅራሄ አድርጋችሁ ምጽዋትን መጽውቱ፣ አስራቴን በኩራቴን አስገቡና እስቲ ፈትኑኝ፣ እኔ ከሰማይ ዝናቡን ባላወርድላችሁ በረከትንም እስቲበቃችሁ ባልጨምርላችሁ የምድራችሁንም ፍሬ ነቀዝና መስክ እንዳይበሉት እከላከላለሁ። ዳግመኛም ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ መጥምቁ ዮሐንስ ስለመምጣቱ ስለ ነቢዩ ኤልሳም ተናገረ። ደግሞ ስለ አይሁድ የሥርዓት ክህነት ፍጻሜ ተናገረ። በአሕዛብም አገር ውስጥ ለእግዚአብሔር የሚቀበላቸውን መሥዋዕት የሚያሳርጉ እውነተኞች ንጹሐን ካህናት እንዳሉ ገለጠላቸው። በበጎ ተጋድሎም እግዚአብሔርን ካገለገለ በኋላ ከዚህ ዓለም በመፍለስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት የሀገረ ፊርማ ኤጲስቆጶስ አባ ሙሴ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ጌታችን በባሕር ውስጥ ለሐዋርያ እንድርያስ በሊቀ ሐመር አምሳል ተገልጦ ድንቅ ተአምር አደረገለት። እንድርያስም ጌታችንን በመርከብህ አሳፍረን፣ ነገር ግን የምንከፍልህ የመርከብ ዋጋ የለንም አለው። በሊቀ ሐመር የተመሰለ ጌታችንም ስለምን የላችሁም አለው። እንድርያስም በከረጢታችን ወርቅን ብርን እንዳንይዝ ስላዘዘን ነው አለው። ጌታችንም እንዲህ ከሆነ ወደ መርከቤ ወጥታችሁ ተሳፈሩ አላቸው። ያን ጊዜም ወደ መርከቡ ወጥተው ተሳፈሩ። ከዚህም በኋላ ጌታችን እንድርያስንና ደቀ መዝሙሩን ከባሕሩ ማዕበል የተነሳ መታገስ እንድትችሉ ተነስታችሁ እንጀራ ብሉ አለ። እንድርያስም አድንቆ እንዲህ አለው፣ በመንግሥተ ሰማያት የሕይወት እንጀራ እግዚአብሔር ይስጥህ። ደቀ መዛሙርቱ ግን በባሕር ላይ ጉዞ ስላለመዱ ከባሕሩ ማዕበል ፍርሃት የተነሳ መብላት መነጋገርም ተሳናቸው። ጌታችንም እንድርያስን ደቀ መዛሙርትህን ወደ ምድር እንዲወርዱ እዘዛቸው፣ ሲፈሩ አይቻቸዋለሁና፣ ይህ ካልሆነ እንዳይፈሩ አንተ የእግዚአብሔር ኢየሱስ ደቀ መዝሙሩ ከሆንክ ጣዕም ባለው ቃል አስተምራቸው፣ እነሆ ከየብስ ርቀናልና አለው። ጌታችንም መርከቡን መቅዘፍ ጀመረ። እንድርያስም ማስተማርና ማጽናናት ያዘ። በልቡም ጸለየ። ያን ጊዜም ከባድ እንቅልፍን አንቀላፉ። ስለተኙለትም እንድርያስ ደስ አለው። እንድርያስም ወደ ጌታችን ተመልሶ እንዲህ አለው፣ 14 ጊዜ በባሕር ላይ ጉዞ አድርጌያለሁ፣ እንዳንተ የሚቀዝፍ አላገኘሁም። ጌታም መልሶ እንዲህ አለው፣ እኛስ በባሕር ላይ ስንጓዝ ሁል ጊዜ እንቸገራለን። ነገር ግን አንተ የክብር ባለቤት የእግዚአብሔር ኢየሱስ ክርስቶስ ደቀ መዝሙሩ እንደሆንክ ባሕር ስላወቀች ማዕበሏን ባንተ ላይ አላነሳችም። እንድርያስም በታላቅ ቃል እንዲህ ብሎ ጮኸ፣ የክብር ባለቤት ጌታ ኢየሱስ ክርስቶስ አመሰግንሃለሁ፣ ከሚያከብር ሰው ጋር ተገናኝቼ ተነጋግሬያለሁና። ከዚህም በኋላ ጌታችን እንድርያስን እንዲህ አለው፣ አንተ የክርስቶስ ደቀ መዝሙሩ ነህና ንገረኝ፣ አይሁድ የእግዚአብሔር ልጅ እንደሆንህ ስለምን አላመኑም? የሠራውን ብዙ ድንቅ ተአምርን ሰምተናልና አለው። እንድርያስም እንዲህ አለው፣ አዎን ወንድሜ፣ እሱ የእግዚአብሔር ልጅ እንደሆነ ገልጦልናል። ቁጥር የሌላቸው ብዙ ተአምራቶችንም አደረገ። የዕውራንን ዓይኖች ገልጧልና፣ አንካሶችን በትክክል እንዲሄዱ አድርጓልና፣ ደንቆሮችንም አሰምቷልና፣ ዲዳዎችንም አናግሯልና፣ ለምጻሞችን አንጽቷልና፣ ውሃውንም ወይን አድርጓልና። አምስት እንጀራ ሁለት ዓሣን አንስቶ ያዘ። ሕዝቡንም በመስክ ሳር ላይ እንዲቀመጡ አዘዘ። ሳሩም እንጀራ እስኪለብስ ድረስ በልተው ጠገቡ። የተረፈውንም በብዙ ቅርጫቶች አነሳን። ይህም ሁሉ ሲሆን አላመኑም። ጌታ ኢየሱስም እንዲህ አለው፣ ይህን ያደረገ በግልጥ ነው ወይስ በስውር?
እንድርያስም እንዲህ አለው፣ ይህንንስ በግልጥ ነው ያደረገ፣ በስውር ያደረገውም አለ፣ ግን የምትፈትነኝ መሰለኝ። ጌታችንም እንዲህ አለው፣ ወንድሜ ሆይ ልቤን ደስ ስለሚላት ነውና ንገረኝ። እንድርያስም እንዲህ አለው፣ ልጄ ሆይ በጎ ሥራህን ሁሉ እግዚአብሔር ይፈጽምልህ። አሁንም ስማ፣ ጌታችን ያደረገውን ታምር። እኛ 12ታችን ሐዋርያቶቹ ከእሱ ጋር ስንጓዝ ከሊቃነ ካህናትና ከሕዝቡ ብዙዎቹ አሉ። ወደ ምኵራብም ደረስን። ጌታችንም እንዲህ አለ፣ በሰማይ ባሉ በኪሩቤልና በሱራፌል አምሳል በምድር ላይ ሰው የሠራትን ይህችን የተቀረጸች ስዕል ታያላችሁን? ከዚህም በኋላ ወደ ስዕሊቱ ተመልሶ ብልህ ሰው የተጠበበብሽ የሰማያውያን መልክን ያደረግሽ አንቺን እላለሁ፣ ከቦታሽ ተነቅለሽ ውረጂ፣ የካህናት አለቆችን ውቀሻቸው፣ እኔም ሩቅ ብእሲ ወይም እግዚአብሔር እንደሆንኩ መስክሪ አላት። ወዲያውኑ ከቦታዋ ተነቅላ ወረደች። እንደ ሰውም በመናገር እንዲህ አለች፣ እናንተ የደነቆራችሁ አይሁድ የራሳችሁ መደንቆር ያልበቃችሁ ሌሎችን ለማደንቆር የምትሹ ለድህነታችሁ ሰው የሆነ እግዚአብሔር እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰውን የፈጠረ በንፍሐት ልጅነትም የሰጠው ይህ ነው። አብርሃምን የተናገረው ይስሐቅንም ከመታረድ ያዳነው ያዕቆብንም ከሀገሩ ያስገባው ይህ ነው። ለሚፈሩትም በረከትን የሚሰጥ ለማይታዘዙለትም ቅጣትን የሚያዘጋጅ ይህ ነው። እውነት እነግራችኋለሁ እናንተ ስለምትክዱት ሕጉንና ሥርዓቱን ትለዋውጣላችሁና። ስለዚህ እነሆ መሥዋዕታችሁ ይሻራል፣ ምኵራቦቻችሁም በዋህድ ወልድ እግዚአብሔር ስም አብያተ ክርስቲያናት ይሆናሉ። ይህንንና የሚመስለውን ተናግራ ዝም አለች። እኛም የካህናት አለቆችን መልሰን እንዲህ አልናቸው፣ እነሆ ቅርጺቱ ስዕል ተናግራ ወቀሰቻችሁ፣ ታምኑ ዘንድ ይገባችኋል። የካህናት አለቆችና አይሁድም እንዲህ አሉን፣ ይህ የሚናገረው በሥራይ ነው። አብርሃምን በወዴት አገኘው? ከሞተ ዘመኑ ብዙ ነውና። ጌታ ኢየሱስም ወደ ቅርጺቱ መለስ ብሎ እንዲህ አላት፣ አብርሃምን እንዳነጋገርኩት አላመኑምና ሄደሽ እንዲህ በይው፣ አስቀድሞ አዳምን የፈጠረው አንተንም ወዳጁ ያደረገህ አንተ ልጆችህ ይስሐቅና ያዕቆብን ይዘህ ተነስ፣ ከመቃብርም ወጥተህ ወደዚህ ኑ፣ የካህናት አለቆችን ትወቅሷቸው ዘንድ እኔ የማውቃችሁና የተናገርኳችሁ መሆኔን አስረዷቸው። ቅርጺቷም ስዕል ይህን ሰምታ እያየናት ሄደች። ወደ አብርሃምም መቃብር ደርሳ በውጪ ቆማ ጠራቻቸው። ወዲያውኑ ከሦስቱ አርዕስተ አበው ጋር 12ቱ ወጡ። ከእኛ ውስጥ ወደ ማን ነው የተላክሽ አሏት። ቅርጺቱም እንዲህ ብላ መለሰች፣ ወደ ሦስቱ የአባቶች አለቆች ነው። እናንተ ግን እስከ ትንሣኤ ሙታን ድረስ ተኙ። ያን ጊዜም ወደ መቃብራቸው ተመለሱ። እሊህ ሦስቱ አባቶችም የካህናት አለቆችና እኛ ወዳለንበት ከቅርጺቱ ስዕል ጋር መጥተው ወቀሷቸው። የእግዚአብሔር ልጅ እንደሆነም ነገሯቸው። ከዚህም በኋላ ጌታችን አባቶችን ወደ ቦታችሁ ሂዱ አላቸው። ወዲያውም ተመለሱ። ቅርጺቱንም ወደ ቦታሽ ተመለሽ አላት። እሷም ወደ ቀደመ አኗኗሯ ተመለሰች። ይህንንም አይተው የካህናት አለቆች አላመኑም። ሌላም ብዙ አለ፣ ብነግርህ መወሰን አትችልም። ነገር ግን ለብልህ ጥቂት ቃል ትበቃዋለች፣ ለሰነፍ ግን ቢነግሩትም በቁም ነገር ላይ አይታመንም። ከዚህ በኋላ ጌታችን ማነጋገሩን ገታ፣ ራሱንም እንዲያንቀላፋ አደረገ። እንድርያስም አንቀላፋ። እንድርያስንና ደቀ መዛሙርቱን እንዲሸከሟቸው ሊገቡበት ወደሚሹት አገር በውጭ እንዲያኖሯቸው መላእክትን አዘዛቸው። ከዚህም በኋላ እንድርያስ በነቃ ጊዜ ዓይኖቹን ገለጠ፣ የከተማውን በር ተመለከተ። በየብስም ላይ እንዳለ አውቆ ደነገጠ፣ አደነቀም። ደቀ መዛሙርቱንም አነቃቸውና እንዲህ አላቸው፣ ጌታችንን በባሕር ላይ ሳለን ያላወቅነው ምን አደረገብን? ሲፈትነን መልኩን ለውጦ እንደ ሰው ሆኖ ታይቷልና። ደቀ መዛሙርቱም እንዲህ አሉት፣ እኛም በጌትነቱ ዙፋን ላይ ሆኖ የመላእክት ሰራዊት ሁሉ በዙሪያው ሆኖ ጌታችንን አየነው። አብርሃምን፣ ይስሐቅን፣ ያዕቆብንም ቅዱሳን ሁሉ አየናቸው። ንጉሥ ዳዊትም በመሰንቆ ይዘምር ነበር። እናንተም 12 ሐዋርያት በፊቱ ቆማችሁ፣ 12ቱም የመላእክት አለቆች በፊታችሁ፣ ሌሎችም መላእክት በኋላችሁ ሆነው አየናችሁ። እግዚአብሔርም ኢየሱስ ክርስቶስንም መላእክትንም እንዲህ ብሎ ሲያዛቸው ሰማነው። የሚሏችሁን ሁሉ ሐዋርያት ስሟቸው።
እንድርያስም በሰማ ጊዜ እጅግ ደስ አለው፣ ይህን ድንቅ ምስጢር ያዩ ዘንድ ደቀ መዛሙርቱ የሚገባቸው ሆነዋልና። ከዚህም በኋላ እንድርያስ ዓይኖቹን ወደ ሰማይ አቅንቶ እንዲህ ብሎ በታላቅ ድምፅ ጮኸ። ጌታዬ ኢየሱስ ክርስቶስ ሆይ፣ ከእኛ ከባሮችህ ሩቅ እንዳልሆን ካወቅኩ። ነገር ግን በመርከብ ላይ እኔ እንደማስተምረው ሰው በመሰልኸኝ በድፍረት ተናግሬሃለሁና ጌታዬ ይቅር በለኝ። በዚያን ጊዜ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ለእንድርያስ ዳግመኛ ተገለጠለት፣ እንዲህም አለው፦ አዎን እኔ ነኝ በሊቀ ሐመር አምሳል በባሕር ውስጥ የተገለጥኩልህና መርከቡን የቀዘፍኩልህ። አትፍራ፣ አትደንግጥ፣ እኔ ካንተ ጋር እኖራለሁ። ይህንንም ብሎ ወደ ሰማያት በክብር አረገ። እንድርያስም መንገዱን ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጌቶቻችን ሐዋርያት በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በነሐሴ ወር የሚነበብ ንባብ በእግዚአብሔር ቸርነት ደረሰ፣ ተፈጸመ። ክብር ጌትነት ገንዘቡ ለሆነ እግዚአብሔርም ምስጋና ይሁን ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጳጉሜን ወር ባተ። በዚህች ቀን ጳጉሜን 1 የወንጌላዊ ዮሐንስ ረድእ ሐዋርያና ሰማዕት የከበረ ኡቲኮስ አረፈ። በዚህችም ቀን የከበሩ አባ ጳኩሚስና የሰራቢዮን መታሰቢያቸው ነው። ዘአቅረብኩ ማኅሌተ አዘኪሬ አእላፈ፣ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን ወመላእክት ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የቅዱሳን አባቶቻችን በረከታቸው፣ ረድኤታቸው፣ የተጋድሎ ትሩፋታቸው ከሁላችን ዘንድ ትሆንልን። አሜን። አቡነ ዘበሰማያት።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።